ሻሎም ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ባላችሁበት የጌታ ሰላም ይፍሰስላችሁ። ሃሌሉያ። እግዚአብሔር ድንቅ ነው። እግዚአብሔር ሁልጊዜ ግሩም ነው። የእኛን አባት የሚመስል ማንም የለም። አቻ እኩያ የለውም። ክብር ለሱ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ በዚህ ሰዓት ወደዚህ live እየገባችሁ ያላችሁ፣ በተለያየ በኢትዮጵያ፣ ከኢትዮጵያ ውጭ ያላችሁ ኤርትራውያን፣ ባላችሁበት የእግዚአብሔር ጥበቃና ሰላም ይብዛላችሁ። እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር ስሙ ይባረክ። እኔም ቤቴም በክርስቶስ ደም ውስጥ ተሸፍነናል። እናንተም ደግሞ በኢየሱስ ደም ውስጥ እንደተሸፈናችሁ አምናለሁ። ሃሌሉያ። Share share አድርጉ፣ ለሰዎች እንዲደርስ ቶሎ share share አድርጉ። ክብር ለመንፈስ ቅዱስ ይሁን። ዛሬ ደግሞ እግዚአብሔር በምን ሊናገረን ነው? እንዴት ደግሞ እግዚአብሔር ከወደቅንበት ሊያነሳን ነው? እሱ ሁል ጊዜ አዋቂ ነው። እሱ ሁል ጊዜ መካሪ ነው። እሱ ሁል ጊዜ አባት ነው። አባት ነው። አባትነቱን ማንም ሊሽረው አይችልም። የዘለዓለም አባት፣ የማይለወጥ፣ የማይቀየር፣ ሁኔታ ሲቀየር የማይቀየር፣ ዘመን ሲለወጥ የማይለወጥ፣ ሃሌሉያ። ምድር ሲቀየር የማይቀየር፣ ዘላለም ጸንቶ የሚኖር፣ ሃሌሉያ። ነገስታቶች ሲለወጡ የማይለወጥ እውነተኛ አባት አላችሁ። ክብር ለሱ ይሁን። ሃሌሉያ። ስንቶቻችሁ ይሄ በዚህ አባት በእውነት ትደሰታላችሁ? ሃሌሉያ። ሪቫስ ዛሬ በጌታ በኢየሱስ ክርስቶስ ማናችሁ በምንም አይነት ሁኔታ ውስጥ ብትሆኑ የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ጸጋ ያገኛችኋል። ፈጠን ፈጠን ብላችሁ share share አድርጉ። ፈጠን ፈጠን በሉ፣ share share አድርጉ። ለሌላ ሰዎች እንዲደርስ አድርጉ። ተባረኩልኝ። በጣም ነው መወዳችሁ። በዚህ page ላይ የመጣችሁ በጣም እግዚአብሔር እንደባረካችሁ ስትመሰክሩ፣ በብዙ መንገድ እግዚአብሔር ከስራት እንደፈታችሁ ብዙ ወንድሞች፣ ወጣት ወንድሞች፣ እህቶች፣ ስለ እናንተ እግዚአብሔርን በጣም አመሰግነዋለሁ። ይሄ የሆነው ከኔም አይደለም፣ ከእግዚአብሔር ዘንድ ነው። ክብር ለሱ ይሁን። ሃሌሉያ። ዛሬ የሆነ ወጥመድ ይበጠሳል። የሆነ ጨለማ ከህይወታችሁ ላይ ይገፈፋል። የእስራኤልን ሕዝብ የተከተለው ጨለማ ለአንዴና ለመጨረሻ ሊሻገሩ አንድ እርምጃ በቀራቸው ሰዓት ብርሃን መጣና እንደለያቸው፣ ብርሃን መጥቶ ዛሬ ከማትፈልጉት ነገር ለይቷችሁ ይዟችሁ ያሻግራችኋል። ብርሃን ሲመጣ ባለበት እንድትቆይ አይደለም ያደረግ፣ ፈጥኖ ያሻግራል። ሃሌሉያ። የእስራኤልን ሕዝብ ብርሃን ሲመጣ ፈጠነና አሻገራቸው። አያችሁ፣ ብርሃን ያፈጥናል። አሜን ነው ወይ? ብርሃን ወደ እግዚአብሔር አጀንዳ ውስጥ እንድትገቡ፣ እንድትመላለሱ፣ እንድትኖሩበት ያደርጋል። የእግዚአብሔር ብርሃን የመጣበት ሰው የትላንትና ለቅሶ ሰፈር አይቀመጥም። እሱ እውነተኛ ብርሃን ስለሆነ። አያችሁ፣ ጴጥሮስ በእስር ቤት ተኝቶ ሳለ፣ ለመገደል ሁሉን ነገር ጨርሶ በቃ እሞታለሁ ብሎ ሳለ ብርሃን ቤቱን መጥቶ ሲሞላ ነካው። አያችሁ፣ ብርሃን ሲመጣ እንደ ትላንትና እንድትቀመጡ በርቶ አይቀመጥም። ብርሃን የበራበት ሰው ይነካል። ከተነካ ቦታ በኋላ እንደገና አይተኛም፣ ይወጣል ማለት ነው። ክብር ለሱ ይሆን። ዛሬ የሚመጣባችሁ ብርሃን ይነካችኋል። ትላንትና ከነበራችሁበት ከየትኛው ማዝቅጥ፣ ከገባችሁበት ኃጢአት፣ ከገባችሁበት ኪሳራ ህይወት፣ ከገባችሁበት ፍርሃት፣ ከገባችሁበት ጭንገፋ ውስጥ ብርሃን መጥቶ ይበራባችኋል። ድንገት ባትሪ በፊታችሁ ላይ መጥቶ ድንገት አንድ መኪና እንደሚያበራው የእግዚአብሔር ብርሃን ደግሞ ሲመጣ ሙሉ ያበራል። ሃሌሉያ። ግማሽ አይበራም። የሆነ አቅጣጫ ላይ በርቶ አይቀመጥም። ሙሉውን ቤቱን ይወርሰዋል። ሙሉ ህይወትን ይወርሰዋል። ብርሃን ሲመጣ አንዴ ይበራል። ሃሌሉያ። ስንቴ ይበራል? አንዴ። አንዴ በርቶ ምን ይሆናል? ጸንቶ ይቀራል። ብርሃናችሁ በዓለም ሁሉ ይበራል። ክብር ለጀግናው ይሁን። ዛሬ መልእክት አለኝ፣ መልእክት አለኝ። ኢየሱስ ጌታ ነው። ለኢትዮጵያ መልእክት አለኝ፣ ለምድሪቱ መልእክት አለኝ፣ ለአገልጋዮች መልእክት አለኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መልእክትን የሚሰጠኝ የሰማይ አምላክ እግዚአብሔር ነው። መልእክት ታቋርጫለሽ፣ መልእክት አቋርጪ የምትሉ፣ እግዚአብሔር ተናገረን፣ ይህን መልእክት ቀይር፣ የእግዚአብሔር መንፈስ ተናገረን የምትሉ፣ የበለዓም መንፈስ ያለባችሁ፣ መርገም የለመዳችሁ፣ የእግዚአብሔር ቤት ሲቆሽሽ ደስታችሁ የሆነ፣ የሐሰት አገልግሎት አቁም ይለኛል እግዚአብሔር የማትሉ፣ ጽድቅ ሲሰበክ ግን የሚኮረኩራችሁ፣ የሐሰት ከእግዚአብሔር የሌለውን መልእክት የሚያስተላልፉት ከእነሱ ጋር ተመቻችታችሁ እንደ ትራስ አድርጋችሁ የምተኙ፣ ተመለሱ ስትባሉ ደግሞ ልክ ሰው እንዳነቀው ሰው የምትጨናነቁ ሰዎች እጸልይላችኋለሁ። ከላያችሁ ላይ ያለው ቀንበር ከውስጣችሁ ተነቅሎ ይወጣል። ሚዳስ እግዚአብሔር የምለይበትን መንፈስ ሰጥቶኛል። የእግዚአብሔርን ድምፅ በደንብ አድርጌ አጥርቼ አውቃለሁ። የሰይጣንን ድምፅ አውቃለሁ። የሰውን ድምፅ አውቃለሁ። እግዚአብሔር ተናገረኝ እያላችሁ ከአሜሪካን ከተለያየ ቦታ ይሄን መልእክት ቀይር ይልሻል እግዚአብሔር። ሰው ጋር ደርሷል በቃ ይላል። ይሄ የእናንተ መንፈስ እና ከጀርባችሁ የሚጠቀመውን spirit አልሰማውም። ልንገራችሁ፣ እግዚአብሔር ሰው ሳይፈወስ አይለቅም። አንድ ዶክተር እስክትፈወስ ድረስ ክትትል ያደርጋል። እግዚአብሔር በዚህ ሚዲያ ሰዎች እንዲፈወሱ፣ አገልጋዮች እንዲፈወሱ፣ ቤተ ክርስቲያን እንድትቀደስ የሚያደርገውን ጥሪ ይቁም የምትሉ፣ እግዚአብሔር ያልነገራችሁን ድምፅ እያመጣችሁ በ message እየደወላችሁ እንድትነግሩኝ አልፈልግም። እባካችሁ እኔ ወዳችኋለሁ፣ ግን ከታሰራችሁበት እስራት ተፈቱ። ለምንድን ነው ሄዳችሁ የሐሰት ትንቢት እግዚአብሔር ያላስገባውም በ account ላይ ገብቷል እንደዚህ የሚሉትን ለምን እግዚአብሔር አላለም አትሉም? ወደዛ ሄዳችሁ ምንድን ነው ወደዚህ ትኩረታችሁን ያደረጋችሁ? እግዚአብሔር ትውልድን እንዳይሰራ ፈልጋችሁ ነው? ተው እናንተ አመፀኞች ተመለሱ። እናንተ ፈሪሳውያን ካላችሁበት እስራት ውስጥ እንድትፈቱ አሳስባችኋለሁ። ሪጋስ ኢየሱስ ጌታ መልካምነቱ እንዲያገኛችሁ ከፈለጋችሁ፣ ቸርነቱ እንዲያገኛችሁ ከፈለጋችሁ ንስሐ ገቡ። ኢናስ share እያደረጋችሁ ነው። ቅዱሳን በጣም ነው መወዳችሁ። እናንተ የእግዚአብሔርን ድምፅ ለመስማት የምትጓጉ ስለሆናችሁ እኔ share ማድረግ እንደማልችል ነግሬያችኋለሁ። አሁን አንድ ሰው ለ10 ሰው በኢሟችሁ ላይ፣ በዋትሳፓችሁ ላይ፣ በተለያየ ገጽ ላይ እየገባችሁ share አድርጉ። በኢየሱስ ስም አየሩን በመንፈስ ቅዱስ እሳት እቆጣጠረዋለሁ። ሰሜኑን ተቆጣጠርኩ፣ ደቡቡን ተቆጣጠርኩ፣ ምስራቁን ተቆጣጠርኩ፣ ምዕራቡን ተቆጣጠርኩ። ማንኛውም የሰይጣን ገዢ አውሬ ነኝ የሚል፣ ዘንዶ ነኝ የሚል፣ በኢየሱስ ስም ኢሉሚናቲን የሚል፣ ኤልዛቤል ባፎሚቲ ኢሉሚናቲን የጨለማ ክፉ ስትራቴጂ መረባቸውን ዘርግተው ቅዱሳን እንዳያስተውሉ እንዳይነቁ የሚደረግ ማንኛውም የሰይጣን ድንዛዜ የአዚምን ስራ በክርስቶስ ኢየሱስ ክርስቶስ ስም አሁን አፈርሳለሁ። የፈረሰ ይሁን። የሰይጣንን ሐሳብ አትሳቱ ተብሎ እንደተጻፈ አልስትም። በዚህ ህዝብ ላይ የሚወረወረውን አልስትም። በቤተ ክርስቲያን ላይ የሚወረወረውን፣ በኢትዮጵያ ላይ የሚወረወረውን በጌታ በኢየሱስ ምንጩን አደርቃለሁ። የደረቀ ይሁን። ቋንቋቸው እንዲደበላለቅ ጸልያለሁ። በዘረኝነት ኢትዮጵያን ለማናወጥ፣ በኢየሱስም በሃይማኖት ለማናወጥ የተለያየ ጉድጓድ የሚምስ ክፉ አውሬ በኢትዮጵያ ላይ ሲንጎራደድ አያለሁ። ሲንጎራደድ በምን መንገድ እንነሳ? በምን እንነሳ? አሁንም ጦራቸውን ይዘው በኢትዮጵያ ላይ በጣም እየተሯሯጡ አያለሁ፣ እየተሯሯጡ አያለሁ። ፖለቲካና ሃይማኖት ሰበብ በማድረግ፣ አሁንም ሰበብ በማድረግ አውሬው ሲሯሯጥ ነው ማየው፣ ሲሯሯጥ አያለው። አንገቱን ቆረጥኩ በኢየሱስ ስም። ጭንቅላቱ ይፍረስ፣ ስራው ይፍረስ። እርስ በራስ እንዳይስማሙ እንጸልያለን። እንዳይስማሙ ይሄ ሀሳብ እንዲከሽፍ እንጸልያለን። ቅዱሳን እንጸልያለን። ስለ ምድሪቱ እንጸልያለን። ስለ ኢትዮጵያ እንጸልያለን። መንፈስ ቅዱስ ኢትዮጵያን በእሳት ተቆጣጠር። ብዙ ትልልቅ የተባሉ ቤቶችን በቦምብ ሊጨርስ፣ በእሳት ሊያቃጥል ከምዕራባውያን ጋር ግንኙነት እንዳደረገ እግዚአብሔር አሳይቶኛል። ይሄ በሃይማኖት ሰበብ በዘረኝነት ሰበብ ያደረገ ከምዕራባውያን ጋር ግንኙነት በጣም አድርገዋል። ትልልቅ ቤቶችን ለማቃጠል፣ ብዙ ሰዎችን ለመጨረስ። ባለፈውም እግዚአብሔር መንፈስ እንደተናገረኝ ኢትዮጵያ ላይ ጦርነቱን መጀመር የሚፈልገው አዲስ አበባ ላይ ቁጭ ብሎ ነው። አዲስ አበባ ላይ ቁጭ ብሎ መንፈሱን ወደ ክፍለ አገር ሁሉ ለመርጨት ነው። ቅዱሳን ተንበርክካችሁ ጸልዩ። ኢየሱስ ጌታ ነው። የቅዱሳን ጸሎት በስራዋ ኃይል ታደርጋለችና፣ ስለዚህ ኃይል ይሆናል። እንጸልያለን። ኃይለኛው ይዋጣል። ኢየሱስ ክርስቶስ ጌታ ነው። ሲድራቅ ሚሳቅ አብደናጎ ኃይለኛውን እሳት በኃይለኛው ኢየሱስ አጠፉት። ጨክኑና ጸልዩ።
በጣም በእግዚአብሔር ፊት ውደቁ። ኃይለኛው እሳት ይጠፋል። ኃይለኛው እሳት በክርስቶስ ኢየሱስም ጸጥ ጸጥ ረጭ ይላል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። Share እያደረጋችሁ ነው። Share share አድርጉልኝ። ተባረኩ። እግዚአብሔር ይባርካችሁ። Like ያላደረጋችሁ like አድርጉ። ዛሬ ለመጀመሪያ ጊዜ የገባችሁ follow አድርጉ። በዚህ ሚዲያ እግዚአብሔር በብዙ እንደሚባርካችሁ አምናለሁ። እይታችሁን እንደሚያሰፋ፣ ካላችሁበት አቅጣጫ እንደሚለውጣችሁ፣ ከእግዚአብሔር ሀሳብ ጋር እንደምትጣበቁ፣ ከዚህ በኋላ ባለው life ኣችሁ፣ ኑሯችሁ፣ ትዳራችሁ፣ እንቅስቃሴያችሁ ሁሉ ድምፁን እየሰማችሁ ሀሳቡን እየሰማችሁ እንድትሄዱ የሚያደርግ የእግዚአብሔር ክብር እንደሚያገኛችሁ አምናለሁ። እግዚአብሔር የሚናገረውን የሚሰማ ሰው እሱ በኃይልና በስልጣን በሰይጣን ግዛት ላይ ይነሳል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አሌሉያ። ስንቶቻችሁ share እያደረጋችሁ ነው? ስንቶቻችሁ share እያደረጋችሁ ነው? ኢየሱስ ጌታ ነው። ሃሌሉያ። በጣም በጣም ነው የምወዳችሁ። እናንተም እንደምትወዱኝ አውቃለሁ። ፍጠኑና share share አድርጉልኝ። መልእክት አለኝ፣ መልእክት አለኝ። ዛሬ መልእክት አለኝ፣ መልእክት አለኝ። አዎ መልእክት አለኝ። እግዚአብሔር በዚህ ዘመን ስላስነሳኝ የእግዚአብሔርን ድምፅ መቆጠብ አልችልም፣ መዝጋት አልችልም፣ በሬን ዘግቼም መቀመጥ አልችልም። አሜን ነው። የእግዚአብሔርን ድምፅ አሁንም አስተላልፋለሁ። ኢየሱስ ክርስቶስ ጌታ። አገልጋዮች መልእክት አለኝ፣ ለእናንተ መልእክት አለኝ። ነቢያቶች መልእክት አለኝ። ቅዱሳን ለእናንተ መልእክት አለኝ። ኢትዮጵያ ላንቺ መልእክት አለኝ። ዓለም ሁሉ መልእክት አለኝ። እግዚአብሔር መልእክተኛ አድርጎኝ ስለጠራኝ፣ ሃሌሉያ። ለሌላ ነገር መሆን አልችልማ። ለሰማዩ ጥሪ ተጠርቻለሁ። ይሄ መልእክት የሚቋረጥ መልእክት አይደለም። የሰማይን መልእክት ማንም ሊያቋርጥ አይችልም። አሜን ነው። ኢየሱስ ክርስቶስ ጌታ። ሃሌሉያ። ዛሬ በሕይወታችሁ ላይ እግዚአብሔር የሚጨምረው ብርሃን አለ፣ የሚጨምረው ሞገስ አለ። ክብር ለሱ ይሁን። የሚጨምረው ኃይል አለ። ሃሌሉያ። ኃይለኛ አምላክ ስለሆነ፣ ቸር አምላክ ስለሆነ፣ ሰላም አምላክ ስለሆነ ዛሬ የሚጨምርላችሁ ነገር አለ። ኃይለኛ ነኝ የሚሉ፣ እኔ ነኝ የሚሉ ዘንድሮ ከመድረክ ይለቃሉ፣ ይለቃሉ። ቀጥ ብለው ይለቃሉ። ወዶ ሳይሆን ለግዳቸው ይለቃሉ። የሚያስለቅቅ የእግዚአብሔር እጅ መታለች። ምንም ማመቻመቻ አያስፈልግም። ዘንድሮ ዝም ብላችሁ አትከራከሩ። እግዚአብሔር ራሱ ያስለቅቃል። ክብር ለሱ ይሁን። ዛሬ የማገለግላችሁን የእግዚአብሔርን ቃል አነባለሁ። እግዚአብሔር ደግሞ በቃሉ አልፎ ታምራትን እንደሚያደርግላችሁ አምናለሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6 ጀምሮ እንደዚህ ይላል። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። ይህችን ቃል ነው በቃ። ሃሌሉያ። ማቴዎስ 5 ቁጥር 6፣ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። ሰው በዚህ ምድር ሲኖር የሚኖረው ምክንያት አንደኛ ለእግዚአብሔር ዓላማ፣ ሁለተኛ ለራሱ ዓላማ፣ ለህይወቱ ይሰራል፣ ይፈጋል፣ ብዙ ነገር ያደርጋል። ምን ለማለት? ለመጥገብ፣ ለመርካት ይሮጣል። ቃሉ ግን የሚናገረው ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባል። ጽድቅን የሚራብ ሰው ይጠግባል፣ የሚጠማ ሰው ይረካል፣ እሱ ብፁዕ ነው ይላል መጽሐፍ ቅዱስ። ሃሌሉያ። ታዲያ እርካታ በማን ውስጥ ነው ያለው? እርካታ የት ነው ያለው? እርካታ ያለው ክርስቶስን በመፈለግ ብቻ፣ ክርስቶስን በመጠማት ብቻ ነው። እሱን በመፈለግ ብቻ ነው። ሰው ክርስቶስን መጠማት ሲያቆም በሌላ በሌላ አይነት ነገር ለመርካት በጣም ይሯሯጣል። በምን አልኳችሁ? በተለያየ በዚህ ምድር ነገር ለመርካት በተለያየ መንገድ ይሯሯጣል። ሰው በክርስቶስ ካልረካ በዚህ ምድር ምንም ነገር ሊያረካው አይችልም። ሮሜ ምዕራፍ 12 ላይ ያለውን የእግዚአብሔርን ቃል እንደገና ላነብላችሁ ፈልጋለሁ። ሮሜ ምዕራፍ 12 እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋል። ሄላስ ኢየሱስ ክርስቶስ ጌታ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባል። ጽድቅን መራብ ያቆመ ሰው ይቅበዘበዛል። በዚህ ዓለም ነገር ለመርካት ሲል ብዙ ነገር ያደርጋል። ዛሬ ብዙ አገልጋዮች እርካታ አጥተው እናያቸዋል፣ እየተቀበዘበዙ። በህይወት ላይ ግን ዝሙት እንዴት ሊመጣ ቻለ? ብር እንዴት ልትወድ ቻልክ? እንዴት ህዝብን ማሳት ቻልክ? እንዴት ሰው መንፈስ ነው የሚለውን ትምህርት ልታስተምር ቻልክ? እንዴት ሌብነት በህይወት ውስጥ ሊገባ ቻለ? ጽድቅን መራብ ስላቆምክ ነው። ጽድቅን መራብ ስላቆምክ እየተቅበዘበዝክ ያለ አገልጋይ አሁን ወደ ጽድቁ እውነት መራብ ውስጥ እንድትገባ አዝሃለሁ፣ አዝሻለሁ። በጣም ልቤ በጣም በጣም ውስጤ በጣም አዘነ። ለምን አዘነ ካላችን ቅዱሳን፣ በጣም እማቃት አገልጋይ የምትመስል ነገር ግን በጣም ነው ማዝነው። እንዴት ድፍረት እንደሚያገኙ ብቻ ግራ ነው የሚገባኝ። ሰው እንዴት በክርስቶስ ስም ይሸነግላል? ገና ታዳጊ ያሉትን ወጣቶች በዝሙት የምትጠልፍ ነገር ግን በ live እየገባች የምታገለግል ሴት ዛሬን መረጃ ገባ ወደ እኔ። ራቁቷን ፎቶ ለወጣት ከኔ ጋር ተኛ ጠጣ የምትል በዚህ live ትሰሚያለሽ። ሰዎች ወደዚህ ሚዲያ ሲመጡ፣ ወደዚህ ቻናል ለመከታተል ሲመጡ የእግዚአብሔርን ድምፅ ለመስማት ነው የሚመጡት። የማየውን account አጉል አጉል አቀባብ በቃ ክርስቶስ የሌለበት በቃ ዝንጉርጉር አድርጋችሁ ወንጌል ለመስበክ የምትመጡ እህቶቼ take care። ሰዎች የሚመጡት ክርስቶስን ሊያዩ ነው። አንቺ ላይ ራቁትሽን ወደዚህ ሚዲያ አትምጪ። ጡትሽን እያሳየሽ ለመስበክ አትምጪ። መጀመሪያ ራስሽን ተስተካከይ። አሁን ይህ መልእክት ስናገር እንደሚገባሽ አውቃለሁ። ፎቶ እየተነሳሽ አብረን እንተኛ እንጠጣ ምናምን የምትይ እዚህ ሚዲያ ላይ የምታገለግይ እንደዚህ የምታረጉ ሴቶች ነብይ ነኝ የምትሉ church አለኝ ትያለሽ፣ ግን በሚዲያ ወጥተሽ ቸርቹን እርዱ ትያለሽ። እግዚአብሔር አንቺ ላይ የሚሰራውን የዝሙትን መንፈስ ከላይሽ ላይ እንዲሰብር ጸልያለሁ። አይስማማችሁም ይሄ መልእክት አውቃለሁ፣ ብዙዎቻችሁ እንደሚያንገሸግሻችሁ ወደ ሳይሆን ለግድ ትውጠዋለህ፣ ነገ እንደማር ትጣፍጣለህ ለትውልድ። እግዚአብሔር እንደዚህ ያለው ሕዝቅኤል ምዕራፍ 3 ላይ ይህንን ቃሌን ብላ ብላ ጀልያስ በበላው ሰዓት ጉሮሮዬ ላይ ጣፈጠኛል፣ እንደ ባልጩት ድንጋይ ግንባርህን አጠነክራል፣ ያንተን ግንባር ከግንባራቸው ለያል። ቃሉን ብሉ፣ አትቅበዝበዙ። ይህንን ጽድቅ ሲነገር የሚጠላ አጋንንት ያለበት ሰው ብቻ፣ ለሰይጣን ዓላማ የሚሮጥ ብቻ። ዘንድሮ እግዚአብሔር የብዙዎቻችሁን ለምድ ይከፍታል። ባለፈው ነግሬያችኋል። ጨረቃ ቤት ያለ መንግስት ፍቃድ ነው የሚሰራው። መንግስት ሰፈሩን ለማደስ ሲመጣ ጨረቃ ቤትን ያነሳል። ክርስቶስ ያልተከላት ቤተ ክርስቲያን ትጠረጋለች። ድንገት ይመጣና መርሹን በእጁ የያዘው ክርስቶስ ይነቅለዋል። ድለላ ከእግዚአብሔር ቤት ይነቀላል። ራቁት ራቁት ከተጻፈው message ጋር ፎቶ እስከ 300 ምናምን ሰው ገብቶ የሚከታተላት ሴት ናት። በዚህ ሚዲያ ማንነት እንዴት ደፈርሽው ክርስቶስን? አንቺ እንዴት ኢየሱስን አየሹ? ሄደሽ ንግድ አትነግጂም እንዴ? ሄደሽ ሌላ ስራ አትሰሪም እንዴ? አንቺ ላይሽ ላይ ያለውን ዝሙት ለምንድን ነው ህዝብ ላይ የምታስተላልፍ? ታውቂያለሽ። ይሄን መልእክት ሳስተላልፍ ታውቂያለሽ። ስማችሁን ብጠራም እንኳን ማለት ነው ምንም አይመስለኝም፣ ምንም አይመስለኝም። ግን ውድቀታችሁን አልፈልግም። እንድትመለሱ ነው የምፈልገው። ነገር ግን እናንተ በዚህ ህይወት የምትቀጥሉ ከሆነ መንፈስ ቅዱስም ጥሪ እንደሚለኝ አውቃለሁ፣ እጠራለሁ። ልክ እንደ አስተማሪ መዝገብ ላይ እንደተቀመጠ ስማችሁን እግዚአብሔር አሳልፎ ሰጥቶኛል። ይህንን ደግሞ ሳደርግ ከእግዚአብሔር መንፈስ ጋር አንዳች ነገር በስጋዬ አላደርግ። የእናንተን ዝሙት ህዝብ ላይ እየረጫችሁ ህዝብን አመፀኛ የምታረጉ፣ የህዝቡን በረከት የምትልጩ፣ እንደዚህም እንደዚህ ሴቶችም ደሊላ የሆናችሁ ወንዶች የማትረኩት ለምን እንደሆነ ታውቃላችሁ? ጽድቁን መራብ ስላቆማችሁ ነው። ዛሬ በክርስቶስ ህይወት ካላረፋችሁ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉ። ሰው ክርስቶስን መራብ መጠማት ሲያቆም በዚህ ምድር ነገር ለመርካት ይሮጣል። 50 ሴት አብራክ ብተኛ እንደማትረካ ልንገር። ጽድቁን መራብ ካቆምክ በሚስት አትረካም፣ በባለቤትሽ አትረኪም። የሚገርማችሁ በደንብ መጠጥ ጠጥተው ጨፍረው መድረክ ላይ የሚቆሙ ሰዎች አሉ። እኔ እግዚአብሔር መንፈስም እንደገለጠልኝ በመረጃው ላይ የደረሰኝ ነው። ታዋቂ ዘማሪዎች በደንብ ጠጥተው ሴት ሴት በኢየሱስ ስም እንዲህ ሶስት ሴቶች ጭፈራ ቤት የታዩ አሉ። አንድ ዘማሪ ሶስት ሴት ይዞ ሲጨፍር ምን ነው መዝሙሩን ባዘምሩ፣ ምን ነው የእግዚአብሔር መድረክን ባደፍሩ። እናንተ ላይ ነው ከባድ ቀስት እየመጣ ያለ። በእናንተ የተነሳ ነው የብዙ ቤተ ክርስቲያን ኃይል እየቀነሰ ያለ። ጋንጃ እያጨሳችሁ በመድረክ ላይ የምትቆም የተለያየ ሱሳሱስ እየወሰዳችሁ የእግዚአብሔር መድረክ ላይ የምትቆም ማን ያያል የምትሉ እግዚአብሔር አይ ብዙ ኤሌዎች የቤተ ክርስቲያን መሪ የሚመስሉ አይናቸው ቢታወር እግዚአብሔር አይ እግዚአብሔርን ፈርታ ታገለግልም። ያው ነቢዩም አብረውን ነው። አንተ ለጽድቅ አትጨክንም። እሱ ስለጠጣ መጠጣት አለብህ። እሱ ስለዘፈነ መዝፈን አለብህ። ራስን መግራት ያቃተ ስሜትን መቆጣጠር ያቃተ ለምን እንደሆነ ታውቃለህ? ጽድቁን መራብ ስላቆምክ ትሰማኛለህ። ጽድቁን ወደ መራብ ግባ፣ እርካታ እዛ ውስጥ አለ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባል። አያችሁ፣ ጽድቅን የሚራብ ሰው የሰማዩን በረከት የምድሩንም በረከት በኃይል ያገኛል። ምን ይሆናል? ይጠግባል፣ ይረሰርሳል። ብዙ ሰዎች ብዙ አስተማሪዎች ሰው መንፈስ ነው ብለው የተነሱ መጽሐፍ ቅዱስ ላይ የሌለ ሮሜ ምዕራፍ 12 ላይ ሰውነታችሁን ሕያውና ፍጹም አድርጋችሁ ታቀርቡ ዘንድ በእግዚአብሔር ስም በርኅራኄ እለምናችኋለሁ። ቃሉ የሚለው ሰውነታችሁን ቀድሱ ቀድሱ። የተለያየ ክፍል ላይ ገብታችሁ ስታነቡ ሰውነታችሁን ፍጹም አድርጋችሁ አቅርቡ፣ በዚህ ሰውነታችሁ መስቀሉን ተሸከሙ፣ ዙሩ ነው የሚለው። አይገርማችሁ? እነዚህ በክርስቶስ ማንነት ከክርስቶስ ማንነት የወጡ ጽድቅን ከመራብ ወደኋላ ያሉ ሰዎች መጠጥን ስለሚጠጡ የራሳቸውን ስሜት ለማርካት እፎይታ ስላጡ ሰው መንፈስ ነው አሉ። ሰው መንፈስ ነው የሚለው ትምህርት ውስጥ ምን አለ ካልከኝ ትልቅ ዘንዶ አለ። ትልቅ ዘንዶ አለ። ይህንን ትምህርት ስትማረው ዋና point ዋና ነገሩን እነግርሃል። ይሄ ዋና ትምህርቱ ሰው መንፈስ ነው ሲል መንፈስ ጸድቋል። በስጋ ላይ ብትዘሙት፣ ትዳርን ብትፈታ፣ የፈለገ ነገር ብታረግ ኃጢአት አይኖርብህም የሚሉ አስተማሪዎች ትልልቅ ትላንትና የምንወዳቸው ዛሬ ሰይጣን እያሳታቸው ያሉ አሉ። በጣም ተጠንቀቁ ቅዱሳን።
የሚያስተምሩት ትምህርት ከክርስቶስ አይደለም። መጽሐፍ ቅዱስ ሲናገር ኢየሱስ እንደዚያ ከፈሪሳውያን እርሾ ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ። ትንሿ ጥቂቷ እርሾ ብዙውን ሊጥ እንደምታቦካ አታውቁምን? አያችሁ፣ ሐሰተኛ አስተማሪዎች ሚጠቅም በሚመስል፣ ሚያባብል በሚመስል wow እያስባሉ ነው የሚገቡት። Wow ምን አይነት መገለጥ ነው! Wow! ግን ከስር ምን አለ? ዘንዶ አለ። ቀስ እያደረጉ ቤትን ይሸረሽሩታል፣ ይሸረሽሩታል። አየህ፣ በአሸባ ወይም በሲሚንቶ ያልተሰራ ቤት በኃይለኛ ዝናብ ሲመጣ እየተሸረሸረ ነው የሚገባው። ክርስቶስ የለም ማንነታቸው ውስጥ። አለታቸው ክርስቶስ አይደል። አለታቸው በገንዘብ ማንነት የተጠመደ ነው። ብዙ ሰዎች ትዳራቸውን እየፈቱ እንመለከታል። ይህንን ትምህርት እየተማሩ ስለሆነ ነው። በዝሙት መንፈስ ስለታሰሩ ነው። እንደፈለጉ ፈተው ያገባል። የሚገስጻቸው የለም። ጽድቅን መራብ ስላቆሙ። ቤተ ክርስቲያን ወዴት እየሄድሽ ነው? እግዚአብሔር ከጣሪያና ከግድግዳ ጋር ፕሮግራም አለው እንዴ? የለው። እግዚአብሔር ፕሮግራሙ ከአንቺ ጋር፣ እግዚአብሔር ፕሮግራሙ ከአንተ ጋር። ቤተ ክርስቲያን ማለት አንተን በክርስቶስ ሕይወት ውስጥ የምትታየው። ቤተ ክርስቲያን የሆነ ሕዝብ የተሰበሰበበት ቦታ አይደል። ቤተ ክርስቲያን መጀመሪያ እኔ መሆን አለብኝ። እውነተኛ ነቢይ ከሆንኩኝ መጀመሪያ ቤቴን ማየት አለብኝ። ውስጥ ያለው ማስተካከል አለብኝ። ውስጣችሁን ሳታስተካክሉ በሚዲያ በተለያየ መንገድ እየወጣችሁ ብዙ ነገር የምትናገሩ ራሳችሁን ታውቃላችሁ። ፈጥናችሁ ወደ እግዚአብሔር ሀሳብ እንድትመለሱ፣ ጽድቅን ወደ መራብ ህይወት እንድትመጡ አሳስባችኋል። ጽድቅ ከውስጣችሁ ስለጠፋ ምን እንደምታደርጉ እንኳን አታውቁም። አረ ወደ አይምሮሽ ተመለሽ፣ ወደ አይምሮክ ተመለስ። በጣም ነው የደነገጥኩት። በጣም የማልጠብቃቸው አገልጋዮች እርቃናቸውን ፎቶ እየላኩ፣ ኧረ take care፣ እግዚአብሔር ሊያዋርድ ወጥቷል፣ ተመለስ። ዛሬ በ church ላይ worship እየተደረገ ሳለ የእግዚአብሔር መንፈስ በጣም ተቆጥቶ ወደ እኔ መጣ። በጣም በጣም አገልጋዮቼ አልመለስም ብለውኛል አለኝ። አሁን ከፊታቸው ወጣለው፣ እቀጣቸዋለሁ አለ። ዝም አልልም። ድንገት ነፍሳቸውን ከላቸው ላይ አነሳለሁ። ቤቴን የዝሙት ቤት አድርገዋል። የጭፈራ ቤት አድርገዋል። ብዙ ቤተ ክርስቲያን ውስጥ የለው። አቤተ ክርስቲያናት ንቁ፣ ንቁ፣ ንቁ። ወጣቶች የት እየዋሉ ነው የሚመጡት? አገልጋዮች የት እየወጡ ነው የሚመጡት? የቤተ ክርስቲያን መሪዎች ስለዘመረ ድምፅ ስላለው እየጋበዝክ ህዝቡ ላይ ምን እያስረጨ ነው? መጀመሪያ በመንፈስ ይኸው ራስንም ተመልከት። ዘማሪዎች ካላችሁበት እስራት ተፈቱ። ጽድቅን ወደ መራብ ኑ። ነቢያቶች ጽድቁን ወደ መራብ ኑ። ብዙ አገልጋዮች ካላችሁበት እስራት እግዚአብሔር እንዲፈታችሁ ከፈለጋችሁ ወደ እግዚአብሔር ፈቀቅ በል። ጴጥሮስ ከደከመ በኋላ ኢየሱስ መጣና ታንኳን ፈቀቅ ታደርጋለህ ጥያቄን ያቀረበለት አዎ ነው ያለው። ፈቀቅ አደረገለት። ክርስቶስ እንዲቀድስሽ ትፈልጊያለሽ? እንዲኖርብሽ ትፈልጊያለሽ? ፈቀቅ በይ ወደ ቅድስና፣ ፈቀቅ በይ ወደ ሀሳብ፣ ፈቀቅ በይ እሱ ወደሚወደው ዓላማ። እግዚአብሔርን የማይፈሩ፣ የተቀደሰውን ሕዝብ የማያከብሩ ያስታውቅባቸዋል፣ ያስታውቅባቸዋል። ተስተካከይ። ትዳርሽን እየፈታሽ አታገልጊ። ትዳርን እየፈታ አታገልግል። የውንብድና ቤት አይደለም የእግዚአብሔር ቤት፣ የቅድስና ቤት ነው። የማጭበርበር ዘመን ይብቃ በሉ። ማን ይናገረኛል፣ ማን ይነካኛል የምትሉ ነቢያቶች፣ ዘማሪዎች ማን ይነካኛል የምትሉ እንደ ልቤ ይሆናለሁ። አትሆንም እንደ ልብ በእግዚአብሔር ቤት ላይ መሪ አለው። የእግዚአብሔር ቤት ባለቤት አለው። ያንተ አይደለም ጣሪያው ግድግዳው የእግዚአብሔር ነው። ልንገር፣ ህዝቡ የእግዚአብሔር ነው። ባዶን ትቀራል። እግዚአብሔር ሞገሱን ከላይ ከላይ ያነሳዋል ማትመለስ ከሆነ። ሰውንም አልፈራም እግዚአብሔርንም አልፈራም የምትሉ ጽድቁን መራብ ስላቆማችሁ ነው። ጽድቁን ከመራብ ወደኋላ ስላላችሁ ነው። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባል። ወዳጄ መኪና ቢኖር፣ ማንም ያጨበጨበለት ቤት ቢኖር፣ ባለሀብት ብትሆን ጽድቁን መራብ ካቆምክ ተቅበዝባዥ ነህ። አንድ ሰው ሩቅ በጣም ሩቅ መንገድ ሄዶ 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 የሃይላንድ ክዳን ውሃ በእጁ ላይ ይዞ ቢጠጣ አይረካም። ልክ ሰው ጽድቅን መራብ ካቆመ ልክ እንደዚህ ነው የሚቅበዘበዘው። ከዚችኛዋም ሴት ጋር፣ ከዚህኛውም ወንድ ጋር፣ ከዚችኛዋም ሴት ጋር፣ ከዚህኛውም ወንድ ጋር። ነገ ልጆችም እንዳንተ ግልሙትና ነው የሚሰሩት፣ ዝሙተኛ ነው የሚሆኑት። ስለ ልጆች እንኳን ስለምትወልደው ልጆች እንኳን አታስቢም። እየተቅበዘበዛችሁ ያላችሁ፣ በዝሙት እስራት ውስጥ ያላችሁ ተመለሱ። ቅድም church ላይ አንዷ ጡቷን ሙሉ በሙሉ ከፍታ መጣች። ሙሉ ሰውነቴ በሽተኛ ነው ጸልይልኝ አለች። መጀመሪያ ይሄን ልብስ አውልቂና ትድኛለሽ። ያወለቅሽ ቀን የጣልሽ ሰዓት ትድኛለሽ። ሂጂ ልብስሽን አውልቂ ነው ያልኳት። አውልቂ ትድኛለሽ። የዛን ሰዓት በሽታውን ከላይሽ ላይ ታጫለሽ። በሽታ የሆነብሽ ራቁትሽ መሄድሽ ነው አልኳት። እሺ እያለች የተንቀጠቀጠች ነው የሄደችው ንስሐ ገብታ። የእግዚአብሔር ቤት አንቺ ነሽ። መንገድ ላይም ስትሄጂ የእግዚአብሔር ቤት ነሽ። ካፌም ስትሄጂ የእግዚአብሔር ቤት ነሽ። የሆነ ገበያም ስትሄጂ የእግዚአብሔር ቤት ነሽ። አዳራሽ ስትሄጂ ብቻ ቅዱስ አትሁኝ። አንቺ የክርስቶስ አዳራሽ ነሽ። ሰው ሁሉ የሚመለከትሽ ደብዳቤ ነሽ። መልእክት ነሽ። አንቺ መልእክት ነህ አንተ። በተለያየ በሚዲያ ስርዓት ውስጥ ያላችሁ፣ በሰይጣን ግዛት ውስጥ የወደቃችሁ ቅዱሳን ጽድቁን መራብ ስትጀምሩ ትጠግባላችሁ፣ ትረካላችሁ። በሰማይም በረከት ትባረካላችሁ፣ በምድርም በረከት ትባረካላችሁ። ያ የእውነት ደስታ መንፈስ ወደ ህይወታችሁ ይመጣል። Share አርጉ፣ share አርጉ። እውነተኛው የእግዚአብሔር ብርሃን ወደ ህይወታችሁ ይመጣል። ጽድቄንና መንግስቴን ፈልጉ፣ ሌላ ይጨመርላችኋል። አንዳንዶች በረከት ፈልጉም ይላችኋል። ስለ ብልጽግና፣ ብልጽግና ማለት በቅድስና መኖር ነው ወዳጅ። ሌላ ብልጽግና ወደ ኃጢአት ነው የሚወስድ። ልንገር፣ ብልጽግና ማለት ክርስቶስን መስሎ መኖር። ክርስቶስን መስለ ስትኖር የማይከተል በረከት ወደ አንተ እየተከተለ ይመጣል። ይሄ ነው ብልጽግና። ተቀድሶ መኖር ነው ብልጽግና። እንዴት አንተ ለክርስቶስ ከተለየ እንዴት ክርስቶስ ለአንተ የተለየውን በረከት አያመጣም? እረፉ፣ እኔም አምላክ እንደሆንኩ እወቁ። ካላረፈ ሰው የጌታን ታላቅነት ማወቅ አይችልም። መጀመሪያ አንድ ቤት ስትገባ ወንበር ላይ ካልተቀመጥክ ምግብ አይቀርብልህም። ተቀመጥ ክርስቶስ ላይ ቁጭ በይ፣ እረፊ። ማርያም በክርስቶስ እግር ስር እረፍ ብላ ቁጭ ያለች ሴት ናት። ማርታ ግን ትቅበዘበዛለች። እሷ በክርስቶስ ማንነት ስላልገባች ቅብዝብዝ ስለምትል ማርያምም እንድትቅበዘበዝ እንደሷ እንድትሆን ልታወጣት ብዙ ሙከራ አድርጋ ነበር። No አላት ኢየሱስ። የመረጠችው እሷ መልካም ነው፣ አይወሰድባትም። እረፉ፣ የማይወሰድ በረከት ይሰጣችኋል። እረፉ፣ የማይወሰድ ሰላም ይሰጣችኋል። በክርስቶስ ሕይወት እረፉ። በክርስቶስ ማንነት ላይ እረፉ፣ እረፉ። ሳትፈልጉ በማይሆን ኃጢአት ውስጥ የገባችሁ ጌታ ሆይ እንዴት ነው መውጣት የምችለው የምትሉ እንደገና ጽድቁን መራብ ጀምሩ። እንደገና ፊቱን መሻት ጀምሩ። አገልጋዮች መውጣት ያቃታችሁ፣ በ video call ዝሙት እስራት ውስጥ ያላችሁ፣ በራሳችሁ ራስ በራስ ዝሙት የምታረጉ እርካታችሁ ማን ወሰደባችሁ? ለምን እንደጠፋ ታውቃላችሁ? ጽድቁ መራብ ስታቆሙ አውሬው አስሯችኋል። የምትፈቱት አሁንም ወደ ጽድቁ ረሃብ፣ ወደ ጽድቁ እውነት ስትገቡ ነው። የዛን ጊዜ ሰላማችሁ እጥፍ ይሆናል። የዛን ጊዜ ሞገሳችሁ shine እያደረገ ይወጣል። የዛን ጊዜ የተደበቀው ነገር ካለበት ይወጣል። ክርስትና ማለት በክርስቶስ ሕይወት ማረፍ ነው። ዳዊት እንደዚህ አለ፣ ኋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች። ከዚህ በፊትም ነግሬያችኋል። ኋላ የምትባል እንስሳ ውሃ ካልጠጣች፣ ቶሎ ቶሎ ካልጠጣች ሰውነቷ ይገማል። በዛ የተነሳ እሷን የሚበሉ አውሬዎች ሰውነቷ ሲሸት ያለችበትን አካባቢ እያሸተቱ መጥተው ይይዟትና ይበሏታል። ዳዊት ከኋላ ጋር ከዚች እንስሳ ጋር ሕይወቱን እንዳጣበቀ እንመለከታል። ዳዊት ካልጸለየ፣ ቶሎ ቶሎ ካልተራበ፣ ቶሎ ቶሎ ካልተጠማ የእሱን ሽታ የሚያጠኑ የዚህ ዓለም አውሬዎች ብዙ እንዳሉ ነው የምናውቀው። አሽትቶ ይመጣል። ስትደክም ዝሙት አሽትቶ መጥቶ ይገባብሃል። ስትደክም ሌብነት ወደ ውስጥ ይገባል። ስትደክም ወንድምህን ትጠላል። ስትደክም የሐሰት ትንቢት ትተነብያል። ስትደክም የሌለ account ላይ ጌታ ገባ ትላል። ጽድቁ መራብ ስላቆምክ የውሸት ትንቢት አያለው አያለው፣ የሚታይ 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 ስተት፣ ህዝብ ሁሉ የሚያየው ስተት አያችሁ። ሰው ከጽድቅ ሲወጣ፣ ብዙ አገልጋዮች ከጽድቅ ወጥተው ሰው መንፈስ ነው ይላል። ደግሞ ምንድን ነው ደግሞ አሁን ላይ የመጣው አዲስ fashion designer ነው ምናምን አድርገው ያመጡት። በእንደዚህ አይነት book ውስጥ ገንዘብ ሲገባ ያለ ሰውየው ሲጠየቅ book አለ የለም፣ ግን ገብቷል። እንዴት እንዴት? Address ሊኖረው ይገባል። ያ ሰው ባንኩ ሊሰጠው book ሊኖረው ይገባል። Book በሌለበት እንዴት ገንዘብ ይገባል? አትታለል፣ አትታለል። አያችሁ፣ ብዙ ቅዱሳን ልባቸው ገንዘብ ላይ እንደሆነ ስላወቁ ነው። እንደዚህ የሳቱ ሰዎች የሚያስቱ እይታን ገንዘብ ላይ ስለጣልክ አንሳ ከገንዘብ ላይ እይታን። መጥገብ ትፈልጋለህ፣ መርካት ትፈልጋለህ። ጽድቁን ፈልግ፣ ጽድቁን ተጠማ። የዛን ጊዜ የሐሰት አገልግሎት እየተከተልክ አትሮጥ። የእግዚአብሔር ቤት ሲጀምር የጦንቃይ ቤት አይደለም፣ ሟርት ቤት አይደለም። ድግምት ቤት ስትሄዱ፣ እኔ ስጀምር የአርሲ ነጌሌ ልጅ ነኝ እና አርሲ ነጌሌ ላይ ብዙ ጦንቃዮች አሉ። በጣም ሰማለው። ጎረቤትም ጦንቃይ አለ። የኔ ቤተሰብ ጎረቤት ጦንቃይ አለ። እዛ ጦንቃይ ቤት ሰው ከአዲስ አበባ ከተለያየ ሀገር ሲሄድ መጀመሪያ ዘበኛ አለ መግቢያው ላይ። ምን ሆነ መጣ፣ እንዴት ነው፣ አገር የት ነው፣ በምን እንትን መጣ፣ ስሙን ተመዝግቦ ምን ካለ በኋላ ሄዶ ለጦንቃዩ መጋረጃ ውስጥ ለተደበቀው ለዛ ጦንቃይ ስሙን ወስዶ ይሰጣል። ያን ስም በወረቀት ላይ ይዞ ጠንቋዩ ስሙን ይጠራል፣ ስሙን ይጠራል። አንተ ከዚህ ነው የመጣው፣ አንተ ከዚህ ነው የመጣው፣ አንተ ከዚህ ነው የመጣው ይላል። ያም ሰው እየተንቀጠቀጠ እየተንቀጠቀጠ ይነግረዋል፣ እያለቀሰ ያንፈራፍረዋል። ዛሬ እንደዚህ አይነት ጠንቋዮችን የምትከተሉ መጀመሪያ መረጃ ትሰጣለህ፣ ወይም ድንገት ከኪስ መታወቂያን ይሰርቃል። Book ም ከያዝክ book ይዘረፋል። ወይም ከባንክ ቤት address ን ይከታተላል። ሰው አላቸው። ሲጀምር ልትጠነቀቅ ይገባል። እንዴ ወንጌል ስም የመጥራት ጉዳይ አይደለም። በህይወቱ የመኖር ጉዳይ፣ በሀሳብ ውስጥ ተጠቅልሎ የመኖር ጉዳይ፣ እሱ እንደሚፈልገው የመኖር ጉዳይ። Share አታደርጉም ወይ? Like አድርጉ። ይድረስልኝ ይሄ መልእክት ለሁሉ አድርሱልኝ ለጠንቋይ ነቢያቶች። አመፃቸውን አትከተሉ። ሰው መንፈስ ነው ብሎ የሚያስተምረውን ሰው አካባቢው ላይ አትገኙ።
ቶሎ ብላችሁ ሮጣችሁ ለፉ። ውስጣችሁ ላይ የሚዘሩት መንፈስ ቤታችሁ፣ ትዳራችሁ እንዲበተን ያደርጋል። እንደዚህ የምታስተላልፉ በውጭ ያላችሁ፣ በኢትዮጵያ ውስጥ ያላችሁ ይሄ መልእክት እንድታደርሱልኝ ፈልጋለሁ፣ እንድታደርሱልኝ ፈልጋለሁ። ሰው መንፈስ ነው እያላችሁ እየሳታችሁ ያላችሁ የአቤት ክርስቲያን መሪዎች፣ በነቢያት church በጣም ትልቅ ቦታ የተሰጣችሁ፣ በእንደዚህ አይነት ትምህርት ውስጥ የታሰራችሁ ሰዎች፣ እንዴት ይሄ ትምህርት ገባብኝ ብላችሁ ያላሰባችሁ ሰዎች ጽድቁን መራብ አቆማችኋል። ጌታ ጽድቄን ፈልጉ ይላችኋል። ሕዝቤን አታስቱ፣ ካልሆነ ድንገት እመታሃለሁ ይልሃል። ሰው መንፈስ ነው ብላችሁ የምታስተምሩ ኢትዮጵያም ከኢትዮጵያ ውጭ ያላችሁ ይሄ መልእክት ይድረስልኝ። ለእያንዳንዱ ይሄን ትምህርት ለሚያስተምሩ ሰዎች፣ ለምታውቋቸው አገልጋዮች በፔጃቸው ላይ ወስዳችሁ እንድታደርሱ ቆርጣችሁ አሳስባችኋል። ሰው መንፈስ ነው ብለው የተነሱት ብሎኛል ጌታ። እነዚህ ሰዎች ጽድቄን መራብና መጠማት ያቆሙ የደረቁ ግንዶች ናቸው ብሎኛል። ቅርንጫፍ በውስጥ በእነሱ ላይ የለም ብሎኛል ጌታ። ከውስጤ ወጥተዋል ብሎኛል። የሰይጣንን አጀንዳ ለማስተላለፍ ቆርጠዋል ብሎኛል። እናንተ ሰዎች ለአንዴና ለመጨረሻ እግዚአብሔር እንደዚህ ይላችኋል፣ ወደ ምሕረቴ ግቡ፣ ፊቴን ፈልጉ፣ ጽድቄን ተራቡ፣ የተወሰደባችሁን ሕይወታችሁን እመልስላችኋለሁ ይለኛል። ሃሌሉያ! እናንተ ከጽድቅ ሕይወት የወጣችሁ፣ ጽድቁን ከመራብ ሕይወት ወጥታችሁ መጠጥ ወይን የምትጠጡ፣ የምትሰክሩ፣ ጭፈራ ቤት የምትሄዱ፣ ከተለያየ ከ10 ሴት ጋር የምተኙ አገልጋዮች፣ ከተለያየ 10 ሴት ወንድ ጋር የምትዘሙጪ፣ ባልሽን አስቀምጠሽ ርካሽ የሆንሽ ክርስቲያኖች፣ ርካሽ የሆናችሁ አገልጋዮች፣ ርካሽ የሆናችሁ ቶሎ ተመለሱ። እግዚአብሔር ሊቀጣ ወጥቷል። እኔ የጌታ መንፈስ ያስጮኸኛል፣ ያስጮኸኛል። ድምፁን እጮኻለሁ፣ ሐሳቡን እጮኻለሁ። ቶሎ ተመለሱ፣ ተመለሱ። አገልጋዮች ያልሆናችሁ፣ በባላችሁ ላይ ደርባችሁ የምትዘሙቱ፣ ባሌ አላይ የምትሉ እግዚአብሔር እያየሽ ነው። አድርሱልኝ። ይሄ መልእክት ወደ ክፍለ ሀገር መግባት አለበት። ወደ ዓለም ሁሉ መዞር አለበት፣ መግባት አለበት። እግዚአብሔር በቤትሽ ላይ ብርሃንን ካበራ መግቢያ ታጫለሽ። ቶሎ ብለሽ ይህንን ጨለማ አስወጭ፣ ይህንን ጨለማ አስወጭ። ባልሽ እያፈቀረሽ ከሌላ ወንድ ጋር ምተኝ፣ ሚስት እያፈቀረች ከሌላ ሴት ጋር የምዘሙት ጽድቁ ከውስጥ ስለጠፋ ነው። መርካት አቅቶሃል። 50 ሴት ከአንተ ጋር ብትተኛ ሲጀምር መርካታችን ስሜትን ሰይጣን ተቆጣጥሮታል። አውሬ ተቆጣጥሮታል። በሄድክበት ሁሉ መተኛት፣ መርከስ፣ ግማት፣ ቆሻሻ መሆን፣ ይግልሙትና መቼም አትረካም። እንደዚህ የሆንክ መንግስቱ ትመጣለች። ቶሎ ተመለስ፣ ተመለስ፣ እንመለስ፣ ንስሐ እንግባ። ንስሐ ያዋጣል። ጽድቁን መራብ ያዋጣል። ወደፊቱ መሆን ያዋጣል። እሱም መጠማት ያዋጣል። የሚያዋጣውን እንያዝ። የጠፋብንን ያን ግለት እሳት እናቀጣጥል። ኢየሱስ ክርስቶስ ጌታ። ወንጌል ስለ ልጁ ስለ ክርስቶስ እንጂ ስለ ሟርት አይደል፣ ስለ መጠጥ ጉዳይ አይደል። የአሮጊትን ወሬ ይዛችሁ የወጣችሁ ወሬያችሁን ወደዛ ጣሉት። አንሰማ፣ ይህ ህዝብ አይሰማ። እስቲ አልሰማም በሉ፣ ጻፉልኝ። አልሰማም በሉና ጻፉ። አልሰማም። ባለፈው ያመጻችሁ አብረን አምፀን ነበር አይደለ? አምጻችሁ ነበር። አልገዛም የተቀባ ምናምን የሚባል ኮተት አልገዛም ብላችሁ አምጫለሁ ያላችሁ አልሰማም በሉ። ከዚህ በኋላ ከክርስቶስ ህይወት የሚያወጣችሁ የሚያቅበዘብዝ ህይወት አልሰማም በሉና ጻፉልኝ። ማወቅ እፈልጋለሁ። እናንተን ማወቅ እፈልጋለሁ። አልሰማም በሉና ጻፉ። አልሰማም። ሰው መንፈስ ነው። አልሰማም፣ አልሰማም። ክርስቶስ የሌለበትን ትንቢት ቤቴ አላስገባም። አልሰማም እያላችሁ ጻፉልኝ። ፔላስ ቲጂ አልሰማም ብለሻል፣ ተባረኪልኝ። ደረጀም አልሰማም ብላል፣ ዘመን ይባረክ። ቆንጆም አልሰማም ብለሻል፣ ዘመንሽ ይባረክ። ቤላስ ተባረኩልኝ። ኃይሌ ጆን አልሰማም፣ ዘመን ይባረክ። እናንተ እኮ የተለያችሁ ናችሁ። ጄኒያስ ማቴዎስ አልሰማም ብላል፣ አትሰማም። ጽድቅ ነው የሚወርስ። ትጠግባላችሁ እናንተ በማይጠገብ ዘመን፣ በማይረካ ዘመን እናንተ ትረካላችሁ፣ ትጠግባላችሁ። ፔላስ ሳሚ ደሳለኝ አልሰማም፣ አትስማ። የሰይጣንን ትምህርት አትስማ። እግዚአብሔር የሌለበትን ረበቢስ የሆነ ትምህርት አንሰማም። ፔላስ ብርቱካን አልሰማም ብለሻል። ተባረኩ እናንተ ጀግኖች። ዘመናችሁን እግዚአብሔር ይባርክ። ህይወታችሁን ክርስቶስ ይባርክ። ሳሚ ሳሚ ሎቭ አልሰማም ብላ ዘመን ይባረክ። ሃሌሉያ። ፔላስ እናንተን እግዚአብሔር ስለሰጠን እናመሰግነዋለን። እናምጻለን፣ እናምጻለን። ሆ ብለን እንወጣለን። በአጋንንት መንግስት ላይ እምቢ ብለን እንወጣ። እሳቱን ይዘን እንነሳለን። ቤላስ ሐሰተኞችን እናወግዛለን። ከዚህ በኋላ እየዘሞታችሁ የምታገለግሉ፣ እየሰሰናችሁ የምታገለግሉ፣ አንድ ቤት በሩ ሲከፈት ስትገቡ ቤት ውስጥ ያለው ነገር ሁሉ እንደሚታይ እግዚአብሔር የምታደርጉትን ነገር ሁሉ ሊያዋርድ በራችሁን ይከፍታል። ዘንድሮ ፍጠኑ፣ ከቤታችሁ ዝሙቱን አውጡት፣ አውጡ፣ አውጡ። የማሳጅ አገልግሎት አቁሙ። ማሳጅ ቤት የምትሄዱ take care፣ እንቅስቃሴያችሁ ሁሉ ጥናት ውስጥ እያደረገ እንደሆነ ጌታ ወቁ። አቁሙ። የምትዘሙቱ ስም ያላችሁ በቃ እኔ ለምን ስማችሁን ጠራለሁ? ሲጀምር ስሙ ለእናንተ ስለማይመጥን ስሙን አልጠራ። ፓስተርነት ማለት የትውልድ ሸክም ያለበት አስተማሪ ማለት ነው። እሱ ለአንተ ስለማይመጥን ቶሎ ብለህ ወደ ንግድ ግባ። እየዘሞትክ ከሆነ ነጋዴ መሆን አለብህ። ውጣ፣ get out። ራቁትሽን ፎቶ እየላክሽ ነው፣ ውጪ። ያንቺ አይደለም። ገና ወጣቶችን አብረተኛ እንጠጣ። ይሄን ሳወራ መረጃ አለኝ ልንገራችሁ፣ ያለ መረጃ አላወራ። አንቺ ሴት አገልጋይ ነኝ የምትይ ቶሎ ተመለሽ። ቅድሚያ ወደ እናንተ ከመምጣቴ በፊት የምለብሰውን ልብስ አዘጋጅቼ ተስተካክዬ ነው የምመጣው። ገና live ላይ ከገባችሁ በኋላ ጡታችሁን እያሳያችሁ እንዲህ የምታደርጉ እንዲህ ውሸት፣ ወንበዴ ማንን ለማጥመድ ፈልገሽ? ይህንን ህዝብ፣ ይሄ ቅን ህዝብ፣ የተቸገረን ህዝብ፣ ጌታን የሚፈልግን ህዝብ ቀንበሩን ከላይሽ ላይ ነቅዬልሻል። ውጪ፣ ካልተመለሽ ሂጂ ወደ ሌላ ስራ። ወንጌል ስለ ልጁ ስለ ክርስቶስ ነው። አሁን የማንም መጫወቻ ሆነ አይቀጥልም። እንደዚህ ይመስለዋል። የለም፣ አይቀጥልም። እግዚአብሔር መጥቷል። አይቀጥልም። ወንጌሉ እውነት ክርስቶስ ይሰበካል። ወንጌሉን ስበኪ የምትሉት የተኛው ወንጌል ነው ከዚህ ውጭ? ክርስቶስ እኮ ቅዱስ ነው፣ ቅዱስ ነው። እየደነሳችሁ ለመቀጠል እንፈልጋችሁ ነው። እየጠጣችሁ፣ እየሰከራችሁ፣ እየጨፈራችሁ፣ በሐሰት ትንቢት ምናምን እየተደለላችሁ መኖር ፈልጋችሁ አይቀጥልማ፣ አይቀጥልም። ተቀደስ ይላል ጌታ። ጽድቄን የሚራቡ የሚጠሙ ምን አለ? ምንድን ነው ያለ? ይጠግባሉ፣ ብፁዓን ናቸው። መጥገብና መርካት ያለው በክርስቶስ ውስጥ በመኖር ብቻ። እረፍ። እሱም እግዚአብሔር እንደሆነ እወቅ። ክርስቶስ እንዳለ እወቅ። ኢየሱስ እንዳለ እወቅ። የአውሬውን ቅስሙን አንገቱን ይዤ ነቅዬ ወደ ሲኦል ጥለዋል። በእኔ ዘመን ኤልዛቤል ቀና ብላ አትሄድም። አንገቷን ረግጬ እየጎተትኳት ሲኦል ጥላታል። ሕዝቤን አትበላም፣ ትውልዴን አትበላም፣ ቤተ ክርስቲያንን አታረክስም። ዳይ አገልግሎት ከውስጥ እንጂ ከውጭ አይደል። እየሰበክ እንዴት ራቁትን ትሄዳል? እንዴት ራቁትሽን ትሄጃለሽ? ተው፣ ተመለሱ፣ ተመለሱ። መራመድ ያቃተን ሱሪ አውልቀህ ጣለው። ላይክ ላይ ሊቀደድ ደርሶ እንዴት አንተ ወንጌል አድርገህ እንዴት አድርገህ ነው የምትሰብከው? አካሄዳችን፣ አለባበሳችን ሁሉ ክርስቶስን ማሳየት አለበት። አሁንም ነግራችኋል። እግዚአብሔር ጽድቃችን፣ ቅድስናችን ቤተ ክርስቲያን በምትመጡበት ሰዓት፣ የተኛውም church በምትሄዱበት ሰዓት፣ እዚህ ላይ live ላይ ያላችሁ ሁሉ ሰውነታችሁን የሚያሳይ ልብስ ለብሳችሁ ቤተ ክርስቲያን አትሂዱ። እንደዚህ አይነት የሚለብሱ ሴቶች ልንገራችሁ፣ ዝሙትን የሚፈልጉ ናቸው። ሌላ አጀንዳ የላቸውም። ትዳር ካለሽ ትዳር እንዳለው ሰው ሁኝ። ልጅ ካለሽ ልጅ እንዳለው ሰው ሁኝ። ትዳር ከሌለሽ እንደሚያገባ እንደተቀደሰች ሴት ልከኛ ሴት ሁኝ። እንደ ዓለማዊ እንደ ቡና ቤት ሴት አትሁኝ። ቡና ቤት ምንጠላቸውን አካውን ዛሬ ቤተ ክርስቲያን ሞልተዋል።
እስቲ አንዳንድ ሴቶችንና የቡና ቤት ሴቶችን አምጥታችሁ ብታዩ አሁን ቡና ቤት ያሉ ሴቶች ይሻላሉ ትላላችሁ። እብደት፣ ኪሳራ ወደ ህይወትሽ እየጠራሽ የለም እርካታ። እንደዛ ለብሰሽ ረካሽ አልረካሽም። እንደዛ ሆነሽ ረካሽ ጭንቀት ነው። እበጂ እበጂ ነው የሚልሽ። ጥፊ ጥፊ ሙቺ ነው የሚልሽ። አናቅም እንዴ? በመንፈስ እናውቃል። ራስሽ ታውቂያል። ፈጥናችሁ ከዚህ አይነት ህይወት ውጡ። ወንድሞቼን አታሰናክሉ። ሴቶችን የምታሰናክሉ የምታጠምዱ ወንድሞች ተመለሱ፣ ተመለሱ። የምትደንሱ ገና መድረክ ላይ ከዘመራችሁ በኋላ መድረክ ላይ ያያችኋትን ፊት ለፊት ያያችሁትን ሴት ቶሎ ቁጥር ተቀብላችሁ ቶሎ ብላችሁ የምትቀጥሩ፣ ጽድቅ ከውስጥ ስለጠፋ መርካት አቅቶሃል። ቶሎ ተመለስ። ቶሎ ሲጀምር ይሄ ዓመት የሚጣራበት ዓመት ነው። ይሄ ዓመት እግዚአብሔር ወንፊቱን ይዞ የወጣበት ዓመት ነው። ማንሽም አታመልጭ፣ ከኔም ጭምር። ፍተሻ ላይ ነው ኢየሱስ እየፈተሸ ነው። ፍተሻ ላይ ነው። ፍተሻ እያደረገ ነው። ዛሬ ይህንን ስጋ ስታየው ምን በቃ ዘና ብለሃል። ከፈለግከው ሴት ጋር መጠጥን ትገለብጣለህ፣ ትሰክራለህ። ከዛን ነገ ትሄዳለህ፣ ትዘላለህ፣ ታመልካለህ። ከዛን የምትፈልገውን ሴት ለዝሙት ትጠራለህ። ሚስት እያለች ምንም አይመስልህም። የእግዚአብሔርን ቤት ጭፈራ አድርገሃል አይደል? ጭፈራ አድርገሻል አይደል? በየክፍለ ሀገር ያላችሁ፣ አሜሪካን፣ ኢትዮጵያ፣ አዲስ አበባ ያላችሁ ችግር የለውም። እኔ እኮ እግዚአብሔር እንትን አይደል አለባበስ ላይ እንትን አይደል። እንዴት አንቺ ያለሽበትን እግዚአብሔር ሀገር ምን ያውቃል? የሆነ ጫካ ገጠርም ኑሪ አሜሪካም ኑሪ፣ በእግዚአብሔር ፊት ሁሉም አንድ ሀገር ነው ያለው። ለእኛ ነው የተራራቀው። አሜሪካን የራቀን ካናዳ የራቀን ምናምን እንላለን እንጂ በእግዚአብሔር ፊት ሁላችንም አንድ ቦታ ነው ያለነው። አንድ ቦታ። አገሩን እያየሽ ትቀያየሪያለሽን። ሰማይን አይተሽ አትኖሪ። አገሩ የለበሰውን የግድ መልበስ አለብሽ። አገሩ ላይ ዝሙት ከሞላ አንቺን መዘሞት አለብሽ። ብርሃን እንድናበራ ነው እኮ የተጠራ ነው። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ነው የተባለው። የማባበል ህይወት የያዛችሁ፣ ከክርስቶስ መስቀል ውጪ ሌላ ነገር ላይ ያተኮራችሁ፣ ከመስቀሉ ውጪ ሌላ ላይም እኮ ነው ያለው። ማወቅም አልፈልግም አለ ጳውሎስ። ማወቅ አልፈልግም አለ። ጥበብ አለው፣ መናገር ይችላል። ብዙ ቋንቋዎችን መናገር ይችላል። እውቀት አለው። ጳውሎስ እንኳን በራሱ አልተመካም። ከብዙዎች በብዙ ነገር ይበልጣል። ያን ሁሉ እንደ ኮተት ጥሎ ነው የሄደው። እንደማይረባ ጥሎ ነው የሄደው። ሰው ለክርስቶስ ሲኖር የትላንትናውን ያን ኮተቱን ጥሎ መሄድ አለበት። ግብፃዊ ማንነቱን ጥሎ መሄድ አለበት። ክርስቶስ የሌለበት በግድ በቃ የሆነ ነገር ላይ ካልወጣው የምትሉ ሴቶች በቃ በግድ በግድ እኔ እንዴት ሲጀመር በሜካፕ የመጣ ውበት ቆሻሻ ነው የሚያደርገው። የሚለቀውን ውበት ከቤትሽ አውጪና የማይለቀውን ውበት አስገቢ። የአንቺና የኔ ጌታ ከሜካፕ በላይ ውበት የሚሰጥ፣ እውነተኛ ውበት የሚሰጥ ነው። ትክክለኛ ቆንጆ ያደርግሻል። በደንብ ቆንጆ ያደርግሻል። አስወጪ፣ ይህን ኮተት ከቤትሽ አስወጪ። መርካት ከፈለግሽ እናውጣ። እግዚአብሔር የማይከብረውን ሁሉ፣ እግዚአብሔር የማይደሰትበትን፣ እግዚአብሔር የሌለበትን ይህን ቡትቶ ከቤታችን እናውጣ። እንዴት ወደ ክርስቶስ ሕይወት ስትመጪ፣ ጽድቁን ስትራቢ፣ ስትጠሚ ምን አይነት እርካታ በቤትሽ ላይ በሕይወትሽ ላይ እንደሚመጣ እነግርሻለሁ። እርካታችን፣ ጥማታችን ወደ ክርስቶስ ማንነት ይቀየራል። ያልኖርነውን አናገልግል አገልጋዮች። እኛ ሕይወት ውስጥ የሌለው ለሰው አንንገር። እግዚአብሔር ለምዱ ነው ያነሳል። ከዚህ በኋላ ተሸፋፍና ቀጥል። ሁላችሁም በሚዲያ ላይ ያላችሁ፣ ሙሉ ኢትዮጵያ ውስጥ ያላችሁ አገልጋዮች በሙሉ ሁላችሁም ይህንን መልእክት ቁጭ ብላችሁ አድምጡ። ሁላችሁ ዘማሪ፣ ነቢያት፣ ፓስተሮች፣ ሁላችሁ አቤት ክርስቲያን ያላችሁ እያንዳንዳችሁ ቤተ ክርስቲያን ልትመረመር ይገባል። ማታ ጭፈራ ቤት፣ ጠዋት ቤተ ክርስቲያን። እርካታ የት ሄደ? የት ሄደ? እሳት ይዞ ወጥቷል ጌታ ከፊት እሳት። ታረቅ ከሚስት ጋር፣ ታረቂ ከባልሽ ጋር። ቶሎ ንስሐ ካልገባሽ ብርሃን ይበራል። አንድ ባንድ የሰራሽውን እግዚአብሔር አደባባይ አውጥቶ ያዋርድሻል፣ ያዋርድሃል። ፍጠን፣ ኃጢአትን ይከድነዋል። በክርስቶስ መንፈስ ውስጥ እረፍ። ውበት በሜካፕ ውስጥ የለም። ውበት በዚህ ምድር ነገር ላይ የለም። ውበት በክርስቶስ ውስጥ ነው ያለ። ማሸነፍ ያለው በክርስቶስ ውስጥ ነው። አስቴር አሸንፋ የወጣችው በክርስቶስ ውበት ውስጥ ገብታ። እህቶቼ ውበት ያለው ክርስቶስ እግር ስር ስንንበረከክ ነው። ያንተ ርብቃ እንድትመጣ ለቅድስና ጨክን። ያንቺ ይስሐቅ እንዲመጣ ለቅድስና ጨክኝ። ቤተ ክርስቲያን ሆ ብሎ በጽድቅ መነሳት አለበት። ብርሃን ይዞ መነሳት አለበት። ይህንን የሚጠላውን ዘንዶ እየቀጠቀጠ መውጣት አለበት። ጽድቅን የሚራቡ የሚጠሙ ምን ያራ ብፁዓን ናቸው። ምን ይጠግባል። በሰማይ በሞገስ በክብር በኃይል በብልጥግና ትጠግባል፣ በምድር ደግሞ በመውረስ። ሃሌሉያ! ብዙዎች ያልወረሱትን ትወርሳል። ዛሬ ይህንን መልእክት ማስተላለፍ ግድ ስለሆነብኝ ነው የገባሁት። Share share በጣም እያደረጋችሁ እንደሆነ አምናል። ለሁሉም እንዲደርስ፣ ለሁሉም እንዲደርስ። ቻንያስ እህቶቼ በጣም እንደምወዳችሁ ታውቃላችሁ። ወንድሞቼ በጣም፣ አባቶቼ፣ እናቶቼ በጣም እንደምትጸልዩልን እንደማውቃለሁ። በጣም በጣም በእውነት እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ቤታችሁን ይባርክ። በጣም church ላይ የመጣችሁ እያለቀሳችሁ እግዚአብሔር በቃ ጸሎቴን መለሰልኝ፣ ይሄ ጽድቅ መነገር ቀርቶ ነበረ፣ ይህንን አይቻለሁ፣ ዛሬ ብሞት ምንም አይመስለኝም እያላችሁ የምታለቅሱ እግዚአብሔር ይባርካችሁ። እየደወላችሁ ከተለያየ ምድር እግዚአብሔርን እያመሰገናችሁ ያላችሁ ስለ እናንተ እግዚአብሔርን እጅግ አድርጌ ያመሰግናል። አሁን በዚህ ሰዓት አበባ የምትልኩልኝ በጣም በቃ like እያደረጋችሁ የተለያየ ነገር እዚህ ላይ እየጻፋችሁ መልእክታችሁን እየጻፋችሁ ፍቅራችሁን እየገለጻችሁልኝ ያላችሁ በጣም እግዚአብሔር ሕይወታችሁን እየዳሰሰ እንደሆነ አውቃለሁ። በቃ በጣም እዚህ ጋር አሻንጉሊት የተለያየ ነገር ሲገባ ያለ በእውነት እናንተ ትጠግባላችሁ፣ ትረካላችሁ፣ ብፁዕ ናችሁ፣ ትጠግባላችሁ። ልንገራችሁ፣ ጽድቁን ፈልጉ። ዛሬ ይህንን ጸሎት ጸልዬላችሁ ነው መውጣው። ሁላችሁም ውሃ አዘጋጁ። ጽድቅን የምትራቡበትን እሳት ትለብሳላችሁ። ይህንን ጸልዬ ብቻ ወጣል። እግዚአብሔር በዚህ ክብር እንደሚባርካችሁ አምን። በዚህ ጸጋ እንደሚያረሰርሳችሁ አምናል። የተወሰደባችሁ እንደገና ጸሎት፣ ቅድስና፣ ኃይል እንደሚመለስላችሁ አውቃል። በጣም ወዳችኋል። እግዚአብሔር እናንተን የመሰለ ትውልድ ሊበላ ያለውን አውሬ ጎሮሮን ስለያዘም እግዚአብሔርን አመሰግነዋል። ጎሮሮ የተያዘ ዘንዶ ነው የተናወጠው። ይናወጥ ይናወጥ። እሱ ካልተናወጠ ምኑ ኖር? ቤላስ ኢየሱስ ክርስቶስ ጌታ መንፈስ ቅዱስ ለዘላለም ይባረክ። ውሃ እያዘጋጃችሁ ነው። በኢትዮጵያ፣ በኤርትራ፣ በተለያየ ምድር፣ በሳውዝ አፍሪካ፣ ካናዳ፣ እንግሊዝ፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም ለምትከታተሉ ጽድቅን የሚራቡ የሚጠሙ ብፁዕ ናቸው ይጠግባሉ። የዓለም ብር ቢኖር፣ ወርቅ ቢኖር፣ ውብ የመሰለች ሴት ብትኖር አትጠግብም። አሁን ብዙ ወንዶች፣ በጣም ብዙ ወንዶች፣ ከሴቶች በላይ ብዙ ወንዶች ነው የሚደውሉልኝ። የእግዚአብሔር ሴት አቤት ስላቸው ሚስቴ እንዴት እንደምታምር ልነግርሽ አልችልም። ሚስቴ ከማንም ሴት ጋር አትወዳደርም። በጸባይም በውበትም አንድ ነገር አይወጣላትም። ነገር ግን ትንሽ ከቆይታ በኋላ ከሌላ ሴት ጋር ተኝቼ ነው ራሴን ማገኘው። ቡና ቤት ነው ራሴን ማገኘው። ሌላ ሴት እያሻሸው ነው ራሴን ማገኘው። ከሌላ ሴት ጋር ስጠጣ ነው ራሴን ማገኘው።
ሚስቴ እያለች በቪዲዮ ዝሙት ሳረግ ነው ራሴን ማገኝ የሚሉ ብዙ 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 ወንዶች ናቸው አብዛኞች። ሴቶችም እንደዚህም አሉ፣ ግን እንደ ወንዶች አይበዙ። ጽድቅን ከመራብ ወደ ኋላ ስላሉ፣ እውነትን ከመራብ ወደ ኋላ ስላሉ፣ share አድርጉ፣ like አድርጉ። ከእግዚአብሔር ሐሳብ ስለጎደሉ ነው። ያችን የመሰለች እንደ ዳቦ አድርጎ የምትመች ቆንጆ ሚስት እግዚአብሔር ሰጥቶት ጌታ ሆይ ተባረክ ማለት አቆሞ ኤልዛቤልን የሚከተሉ ብዙዎች አሉ። ኤልዛቤል ጋር ምን አለ? ምን አለ? ምን አለ? ዝሙት ነው ያለ፣ ጥፋት ነው ያለ፣ መርገም ነው ያለ። ነገ ቤት ይፈርሳል። ነገ ለብዙዎች ውድቀት ታደርግሃለች። ኤልዛቤል ሲጀምር ሰላም አትሰጥህም። ነገ በአደጋ ትገልሃለች። ሲጀምር ዝሙት ስታደርጉ ምን እንደሚሆን ታውቃላችሁ? ፈሳሻችሁን፣ የሴትም ፈሳሽ ይወሰዳል በጥልቅ ዓለም፣ የወንድ ፈሳሽ ይወሰዳል። ከዛ በኋላ ፈሳሽን ከወሰዱ በኋላ አንተ ከሌላ ሴት ጋር በተለያየ በቪዲዮ በየትኛው መንገድ ዘሙት፣ ንስሐ ገብተህ ከዛ ቀንበር እግዚአብሔር ካላስለቀቀ አትለቀቅ መቼም። አንተ መጀመሪያ መወሰን አለብን። ፈሳሹ ለምን ጥልቁ ጋር ሄዷል? አውሬ ጋር። አውሬው ፈሳሽን ልክ እንደ ስልክ remote ይዘህ የፈለግከውን ነገር እንደምከፍት በፈለገው ሰዓት የሆነች ሴት ፊት ያመጣና እንድትዘሙት ያደርጋል። ይሄ ከሰይጣን ጋር የገባው ትላንትና ያፈሰስከው ፈሳሽ አጋንንት ጋር ገብቷል። ልክ remote ይዘህ የፈለግከውን፣ ከፈለክ የዳጊን መዝሙር፣ ከፈለክ የእንዳለን መዝሙር፣ የአገኘውን መዝሙር፣ የብዙዎችን መዝሙር ስትከፍቱ፣ መርጣችሁ እንደምከፍቱ ኪዳን አድርጎ የያዛቸውን ሰዎች የፈለገውን ነቢያት ጠቅ ያደረግና የሆነችን ሴት፣ ራቁት ያለችን ሴት እንደዚህ እንደዚህ እያደረገ ያመጣል ፊቱ ላይ። Wow፣ ከዚህ ሴት ጋር መዘሞት አለብኝ ይላል። ይሄድና ያን ፈሳሽ ስለያዘ አውሬ ያዘሙተዋል። ከዛም አሁንም ፈሳሹን ይወስዳል። ይሄ ሰው ወዴት እየሄደ ነው? ወደ አውሬው መንፈስ ቁጥጥር ስር እየገባ ነው ማለት ነው። ወይም በ social media ራቁት ያለች ሴት እሷን አታገኝም። አንተ ግን በዝሙት ታልቃለህ፣ በሴተኝነት ታልቃለህ። ርካሽነት፣ ይሄ ጥፋት፣ ጨለምተኝነት በአንተ ላይ ይቀጥላል ማለት ነው። ስለዚህ ከዚህ መንፈስ ለመውጣት ምን ላድርግ ካላችሁኝ ጀግናችሁ ቁረጡ። ከዛ ህይወት ውስጥ ለመውጣት ጽድቁን ፈልጉ። ያን ህይወቴን አልፈልገውም፣ ዛሬ ሌላ ሰው አድርገኝ ብላችሁ ከእግዚአብሔር ጋር ታርቃችሁ ንስሐ ገብታችሁ አውጣኝ፣ በቃ ሰይጣን የያዘውን ፋይል አንተ አቃጥለው ብላችሁ፣ ሰይጣን ሲጀምር ፈሳሽ ለሱ ፋይሉ ነው። ፋይሉ አንተ ጋር እኔ ጋር አለ አይደል እንዴ? ትላንት ከእንትና ጋር ዝሞትክም እንዴ? ይከሳል፣ አውቆ ይከሳል። ስለዚህ በቃ መውጣት አልችልም፣ ትላንትም እንዲህ ሳረግ ነበር፣ መውጣት አልችልም እያልክ አሁንም ከመጣች ሴት ጋር አሁንም ከመጣ ወንድ ጋር ዝም ብለሽ ትሰስኛለሽ። ይሄ ግን የሚቆረጠው ወደ ክርስቶስ መንፈስ ውስጥ ስትገቡ፣ በቃ አልፈልግም ካልሽ ከቆረጥሽ እግዚአብሔር ይቆርጥልሻል። ይሄ የእግዚአብሔር ክብር በህይወት ይመጣል። ሲጀምር ዝሙት አያረካም፣ እርካታ የለውም። ቀንና ሌሊት ወደ ጉድጓድ ነው የሚወስድ። ቀንና ሌሊት ከእግዚአብሔር ማንነት እንድትርቅ ነው የሚያደርግ። ሌባ ነው የሚያደርግ፣ ዱርዬ ነው የሚያደርግ፣ ዘራፊ ነው የሚያደርግ፣ ራስን እንድጠላ ነው የሚያደርግ። መኪና ውስጥ ነው የሚከት፣ በአደጋ ነው የሚገል ይመስላችኋል። አንዳንድ ሴቶችን ስታዩ የዝሙት መንፈስ እየተነሳሳባችሁ ካለ የእናንተ ፈሳሽ ጥልቁ ጋር ሄዷል። Take care፣ ሳታውቅ የዘሞትክበትን ቀን ቆም ብለህ አስብ። ፈሳሽን ፋይል ይዞብሃል፣ ፋይልሽን ይዟል። ለሰይጣን ፈሳሻችሁን ፋይል የሰጣችሁ ሰዎች ንስሐ ግቡና አስለቅቁ። እሳት እንደሚወድቅበት ጸልዩ። እናንተ የክርስቶስ መቀመጫ ንጹሕ ደብዳቤዎች ናችሁ። ሰዎች ሲያያችሁ የሚያነባችሁ የክርስቶስ ደብዳቤ አምባሳደር ነው። ማውጣት እየፈለጋችሁ ደጋግማችሁ ዝሙት ውስጥ የምትገቡ ሰዎች ሰይጣን ፋይል ይዞባችኋል። ልንገራችሁ፣ ሳታቁ ዝሙት ውስጥ የገባችሁ። ደግሜ መናገር የምፈልገው ነገር አለ። አንድ አገልጋይ ወደ ውጭ ሀገር ሄዶ እየጸለየ ለጉባኤ በሙሉ በዘይት እየዳሰሰ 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 እየጸለየ ለአንዷ ሴት ግን ሲጸልይ እቺ ሴት እንግዲህ ጉባኤ በሙሉ አላገኘውማ፣ ከዚህ በኋላ ጉባኤውን በሙሉ አገኛለሁ፣ በዓለም ሁሉ ያለውን ጉባኤ አንድ በአንድ ሁሉንም አገኛለሁ። አሁንም ያገኘው ነው፣ ብዙውንም አግኝቻለሁ። ለዚች ሴት ጭኖ ሲጸልይ እቺ ሴት ከወንድ ጋር አንድ ሴት ተኝታ ፈሳሽ እንደሚፈሳት ፈሳሽ ፈሰሰኝ አለች። ለካ አጋንንት አለብኝ፣ ይሄ ሰው የእግዚአብሔር ሰው ነው፣ የተቀባ ሰው ነው አልኩኝና ስልኩን ከቤተ ክርስቲያን ሰዎች ተቀብዬ ወደ ቤት ሄድኩኝ። በዛውን ቀን ገብቼ ስደውልለት ነገ ደውይ አለኝ። በንጋታው ስደውል video call አድርጊ አለኝ። Video call አረኩኝ። ሊጸልይልኝ ነው በቃ አጋንንቴን ሊያስወጣ ነው ስል ፈጽሞ ልብስሽን አውልቂ ራቁትሽን፣ ለካ ፈሳሽ የፈሰሰኝ ከሱ ጋር ግንኙነት አድርጌ ነው። በዛ ሲጸልይልኝ ለካ የዛ ሰዓት ነው ሴክስ ያደረገኝ አለች። እችን ሴት በምን አይነት እስራት ውስጥ ከተታት? በግልሙትና። ፓስተርም ነው ዘማሪም ነው የሰውዬ። የሚገርማችሁ የልጆች እናት ናት። በዚህ ስርዓት ውስጥ ገባች። እግዚአብሔር ግን በሚገርም ከዚህ ስርዓት ውስጥ አወጣት። እንደዚህ የምታደርጉ ቶሎ ተነሱ፣ ሕዝቤን አታጥፋ። እግዚአብሔር ከማይከብርበት ህይወት ውጣ። አያችሁ፣ ፈሳሿን ወሰደ ጥልቁ። ሰውየው ሲደውልላት፣ ሰውየው ነው የምለው ይህን ሰው ፓስተር አለው። ሰውየው ሲደውልላት አውልቂ ሲላት ሙሉ በሙሉ አውለቀች። እሱም በራሱ ላይ ሴክስ ሲያደርግ እሷንም ሲያስደርግ ነበር። ለምን አፍራለሁ? ጽድቁን ስናገር ለምን አፍራለሁ? ለምን ወንጌላዊ አይደል እንዴ? ወንጌል ጽድቁን መናገር አይደለም። እውነትን ግለጡ፣ እርስ በራስ ውሸት አትነጋገሩ ይላል። እኔና እናንተ የእግዚአብሔር አንድ ሕዝብ ነን። ይህንን ጨለማ ከቤተ ክርስቲያን ሊጠረግ ይገባል። ይሄ ኃጢአት ከእግዚአብሔር ቤት ሊጠረግ ይገባል። ስለዚህ ሰይጣን የያዘውን ፋይል ላይ እሳት ልቀቅ። ጽድቁም ስትራብ እሳት ሲለቀቃል ይረሳሃል። አጋንንቱ አንተን መፈለግ ያቆማል። ይህንን አድርጉ። ዛሬ ከስልካችሁ block አድርጉ። ዋና ከህይወታችሁ ስልክ block አድርጉ። ስልካችሁ ላይ ያለ የተለያየ ፊልም፣ የግልሙትና የሴክስ ፊልም የምታዩ እስራት ውስጥ እንዳላችሁ ልነግራችሁ ፈልጋል። ይህንን ነገር block አድርጉ። ልትመለከቱ እንኳን እንዳትፈልጉ block አድርጉ። ውሃ ቀስ ቀስ እያለ ነው የሚያጠፋው። ቀስ እያደረገ ሰይጣንም ቀስ እያደረገ ነው የሚያጠፋው መስሎሃል። ዛሬ ሰውነትህን ሊቆጣጠር እንዳዘሙት ተቀድሰ እንድትኖር የሚያደርግ ጽድቁን ስትራብ መንገድህን ሁሉ ይመራሃል። የዛን ጊዜ አቅጣጫ ያሳይሻል። ኢየሱስ ጌታ። ውሃችሁን ያዘጋጅታችኋል። ጽድቁን እንድትራቡ እሳት በህይወታችሁ ላይ እንዲያልፍ ይህንን ውሃ በጠጣችሁ ሰዓት ከላያችሁ ላይ የሚራገፍ ነገር አለ፣ የሚለቃችሁ ነገር አለ። ህልም ማየት ያቆማችሁ ህልም ታያላችሁ። ኃይል ያልፍባችኋል። እሳት በእናንተ ላይ ይመጣል። ይህንን ቃል አውጥቼ ወጣለሁ ማለት ነው። ነገ በሰፊው ገባለሁ። ዛሬ አገልግሎት ላይ ስለነበርን ትንሽ ደክሞኛል። ኢየሱስ ክርስቶስ ጌታን ውሃችሁን ከፍ አድርጉልኝ ወደ ላይ በጌታ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ ከዚህ ሰዓት ጀምሮ ውሃቸውን ወደ ላይ ከፍ አድርገው እየጸለዩ እያሉ በሙሉ ጽድቅን በመራብ በመጠማት ብፁዕ ሆነው እንዲጠግቡ አሁን የሚያጠግብ ያንተ ክብር የሚያረካ ያንተ መንፈስ በውስጣቸው ላይ ይለፍ። ለሰይጣን ስጋት ይሁኑ፣ ለዝሙት ፍርሃት ይሁኑ። ገና እነሱን ሲያይ ከዚህ በኋላ ያጠመዳቸው ውሸት ቢሆን፣ ሐሜት ቢሆን፣ የተለያየ ችግር ቢሆን ከላያቸው ላይ ተነቅሎ እንዲወድቅ መንፈስ ቅዱስ በዚህ ውሃ ላይ እሳት ይለፍ። ሲጠጡ ከአንዳንዶች ላይ ቮሚት እያደረገ ይውጣ፣ አልባቸው ይውጣ፣ በተቅማጥ ይውጣ። በጌታ በኢየሱስ ስም ሕዝብ ያመልጥ ዘንድ ይነቃ ዘንድ እሳትን በሕዝብ ላይ አነዳለሁ። ኢየሱስ ወደዚህ ምድር ስትመጣ እኔ የመጣሁት ሕጉን ላጠብቅ ነው፣ እሳትን ላነድ ነው የመጣሁት። ይህንን እሳት በኢየሱስ ስም በእናንተ ላይ አነደድኩ። የወንጌል እሳት፣ የጽድቅ እሳት በያዛችሁት ውሃ ላይ ይለፍ። በኢየሱስ ስም ተፈጸመ። አሜን።
ብዙዎቻችሁ ስትጠጡ vomit እያደረገ ዝሙት ይለቃችኋል። የማትፈልጉት ነገር ያሰራችሁ፣ በ video call ስራት የታሰራችሁ ጠጡ። አሁን የኢየሱስ ደም እያላችሁ vomit የሚያደርጋችሁ ሰዎች ያላችሁ WhatsApp ላይ ገብታችሁ መመስከር ትችላላችሁ። እግዚአብሔር ዘመናችሁን ቤታችሁን ይባርክ። ከዚህ አገልግሎት ጋር መቆም ፈልጋለሁ። Partner መሆን ፈልጋለሁ። እግዚአብሔር ይህንን አገልግሎት ወደ ዓለም ሁሉ እንዲልክ ፈልጋለሁ። ወደ ዓለም ሁሉ የሚልከው ደግሞ በእኔ በረከት ነው፣ በእኔ ገንዘብ ነው። እግዚአብሔር ይሄ አገልግሎት መስፋት ያለበት በእኔ ነው። እኔ በምልከው 500 ብር፣ እኔ በምልከው 1000 ብር እግዚአብሔር ብዙ ነገር ይሰራል የምትሉ በዓለም ሁሉ ያላችሁ በእንትን ላይ ግቡና inbox ላይ ግቡና text አድርጉ። Text ኣችሁን አይተን እንደውልላችኋለን፣ እንባርካችኋለን። ሻሎም፣ ሰላማችሁ ይብዛ። ቤታችሁ በክርስቶስ ሰላም ይጠበቅ። የሚቋቋማችሁ ላይቆም፣ እንደ ጨው በውሃ ውስጥ እንደሚገባ ቀልጦ እንደሚቀር ቀልጦ ይቅር። ውሃ ወደ ምድር ተደፍቶ እንደማይታፈስ ከዚህ በኋላ የሚከታተላችሁ እንደዚሁ ፈሶ ቀረ። ኢየሱስ ክርስቶስ ጌታ። በተለያየ መንገድ የሚያስቸግራችሁ ሁሉ ተቆረጠ። ልጆቻችሁ የሚያስቸግሯችሁ፣ ልጆቻችሁ አመፀኛ የሆነባችሁ፣ ሴት ልጆቻችሁ፣ ወንድ ልጆቻችሁ በተለያየ በ video call የታሰሩባችሁ፣ በተለያየ መንገድ ያሉ በኢየሱስ ስም ነፃ ይውጡ። እናንተ ስትጠጡ ወደ እነሱም ይለፍ። የሰጧችሁን ውሃ፣ የጸለይኩላችሁን ውሃ ልጆቻችሁ ላይ ቀቡ። የሚጠጡት ውሃ ላይ ጨምራችሁ እንዲጠጡ አድርጉ። ቀቧቸው። ከዚህ በኋላ ደግሞ እግዚአብሔር ያስተማረኝን ነገም ገብቼ አስተምራችኋለሁ። ባለቤቴም ነቢይ ሙሴ ያስተምራችኋል። Prophet ሙሴ ሰይፉ የሚለውን ገብታችሁ follow አድርጉ። በጣም የሚገርም የእግዚአብሔርን ትምህርት የሚያስተምር ነው። ማለት ለእኔ ሁሉን ነገር እያስተካከለ እናንተ ፊት እንድገባ ብዙ ነገር የሚያስተካክልልኝ ከእግዚአብሔር በታች እሱ ባለቤቴ ነው። ባርኩት እሱንም። እሱም በሚገባ ሰዓት እየገባችሁ follow እያደረጋችሁ ሌላ ቦታ መልእክቱ እንዲደርስ አድርጉ። በጣም እወዳችኋለሁ። ለማታቁኝ እኔ ነቢይት ሰላም መሰለ ነኝ። ኢየሱስ ያድናል። ስለ ጽድቅ ጨክነናል። ተባረኩ። ኢየሱስ ክርስቶስ ጌታ ነው። ሰላማችሁ ይብዛ። እግዚአብሔር አመፀኛውን ትውልድ ይቀድሳል፣ ይለያል። ተባረኩልኝ። ዘመናችሁ ቤታችሁ ይባረክ። በጣም በጣም ወዳችኋለሁ። Partner መሆን የምትፈልጉ inbox ላይ አሁን አሁን በዚህ ሰዓት አናግሩኝ። አሁን በዚህ ሰዓት inbox ላይ ገብታችሁ አናግሩኝ። ይሄ ቤተ ክርስቲያን በካናዳ እንዲተከል የምትፈልጉ፣ በእንግሊዝ፣ በ South Africa፣ በተለያየ መንገድ የእናንተ ድጋፍ ያስፈልጋል። ስለዚህ እኛ ስንሰብክ እናንተ ደግሞ እግዚአብሔር በረዳችሁ ልጆቻችሁ ነገ እንዲያመልጡ፣ ቤታችሁ እንዲያመልጥ፣ ይሄ ብርሃን ወደ ዓለም ሁሉ እንዲሄድ እናንተ ደግሞ እግዚአብሔር በባረካችሁ መንገድ ለምን ምንም አይሆንም። የእግዚአብሔርን ስራ ስሩ፣ ተባረኩ። ስራችሁን እሱ ይሰራል። ሻሎም።